ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ ሐረር ሐረሬ ደግ አድባሬ ወለላ ማሬ በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። ውድ የዩቲዩባችን ተከታታዮች፣ ዩቲዩባችንን ለማሳደግ በምናደርገው ጥረት super chat እና super thanks በመግዛት እንድታግዙን ድጋፋችሁን እንጠይቃለን። ለምታደርጉልን ትብብር ከወዲሁ እናመሰግናለን። ሰው ደግና የዋህ፣ ሀገሩ ለምለምና ተቀባይ ነበር። በሐረር ሐረር የጉድ ሀገር ነች። ሁሉ ያለባት የሁሉ ሀገር። ታላቁን የቻይናን ግንብ በትንሹ ለማየት የከጀለ የግድ ሩቅ መጓዝ አይጠበቅበትም። ወደ ሐረር ጀጎል መሄድ ይበቃዋል። የጀጎል ግንብ የጥንታዊቷ የሐረር መታወቂያ ቅርሷ ነው። ከታነጸ ቢያንስ 450 ዓመት ይሆነዋል። ማዕት በሮች አሉት። ጠላት ባንዱ ቢመጣብህ ባንዱ ለማምለጥ። የዚያ ሀገር ሕዝብ ከድሮም ነበር ማለት ነው ነገር የማይወደው። በዚህ ስትመጣበት በዚያ ሽል ይልሃል። ሰላም ነው አቦ እነሱ ጋር። ከተማዋ የዓለም የሰላም የመቻቻል ከተማ ተብላ በዩኔስኮ ተሸልማ ነበር። እስላሙም ክርስቲያኑም ተቻችሎ የሚኖርባት ከተማ ነበረች። ከዚያ በኋላ ግን አንዱ አንዱን ችሎ ነው የሚኖረው ሲባል በወሬ ይደርሰኛል። ያለማመን መብቴ ነው ብዬ እጅ አልለውም እንጂ። ከዛ የእስላሞች ታሪካዊ ከተማ ተብላ በዩኔስኮ ቅርስነትም ተመዝግባለች፣ ይገባታልም። ትልቁ አብዳል ውጪ ቢያንስ 700 የቤት ለቤት ትንንሽ መስጊዶችን የምታስተናግድ የኤሚሮች ማደሪያ ነች። እስላሞች ቅርስ ብትባልም አይበዛባትም። ይሄን መባሏ ከሩቅ ለሚሰማት ስለሆነች ታዋቂ የአፍጋን ከተማ የሚሰማ እንደሚመስለው ቢዳዳውም በምንም ታምር የመቻቻል ከተማነቷን ጸጋ አይገፍባትም። አንድ ከሐረር መሆኔን የነገርኩት ጀርመን ጓደኛዬ የተወሰኑ ነገሮችን ከኢንተርኔት ከጎለጎለ በኋላ ልክ ከኢራን ወይ አፍጋኒስታን የመጣው ስመስለው ሳይ ሳቄ ቃጣኝ። ከስላሴ ቅዳሴ ስር ተጎራብቼ በዚችው በሐረር ያደግኩ ሰው መሆኔን እንዴት ብዬ ልንገረው? ብነግረውስ ያምነኛል? ባምነኝስ ምን አገባኝ? ምናልባት ስለ ሐረር የሁላችንንም ታሪክ በኢንተርኔት የማኖር ስራችንን አልተወጣንም ማለት ነው ብዬ አለፍኩት ገምጋሜን። እኔ ሳውቃት በእኔ ዘመን ሁሉንም ያልነፈጋት ውብ የሁሉም ከተማ ነበረች ውቢቱ ሐረር። የጥንት የእስልምና ትምህርት መድረሳ ትምህርት ቤቶች መገኛነቷንም፣ እንደ አሳፍ የመድኃኔዓለም ቤተ ክርስቲያን የመዘመራን ቡድን መገኛ ስፍራነቷንም፣ የብራና የቲያትር ጥበባት ማኅበርን መናኸሪያነቷንም፣ የሙሉ ወንጌልና ሉተራን ሚሽን ካቶሊክ ፕሮቴስታንቶችን መናኸሪያነቷንም፣ ደግሞ የሚገርም ያ የጀጎል ግንብ ከውጭ ወደ ውስጥ የሚያስገቡ አምስት ዋና ዋና ጥንታዊ በሮች አሉት። ከውስጡ ግን መሽሎክሎኪያ የሚሆኑ 5000 የሚሆኑ የሚመስለኝ መተላለፊያ በሮች ወይም ኮሪደሮች አሉት። እነዚያ አምስቱ በሮች በኢቢሲ ስለ ሐረር ሲነሳ ሁልጊዜም የሚታየው ዋናው ትልቁ በር ዱክ በር ወይም ሐረር በር አንዳትልም። ከታች ከመድኃኔዓለም ቤተ ክርስቲያን ወርደህ የማይናከስ ለማዳ ጅብ ሲርመሰመስበት የሚያድርበት የጀላባ ወይም ቄራ እርድ ሰፈር ደግሞ ፈላና በር 2፣ በመሃል ገበያው በኩል ያለው ሸዋ በር 3፣ ከዱክ በር ዝቅ ብሎ ወደ ምንጩ ገደል የሚያስወጣው በርበሬ በር 4፣ ወደ ባቢሌ አቅጣጫ ከሸዋ በር በታች ያለው ደግሞ ቡዳ በር 5። ጉድፈላ ለካ ስድስተኛም አለ፣ የረር በር። በተማሪነታችን በቡዳ በር ገብተን እንወጣበት ነበር። በቡዳ ቤት ሰላቢ ገባ እንዲላበው። ደግሞ ሐረር የየዋሆች ምድር ነች የምልህ እስላሙም ክርስቲያኑም ተቻችሎ ወይም አንዱ ሌላውን ችሎ ስለሚኖርባት ብቻ እኮ አይምሰልህ። ሌላም አለ፣ አባድር የሚባለው ምንጩ የጣዖት የመሰለ አምልኮትም አለ። አባድር ቻሉኝ ሳይልም ከሌላው ሳይቻቻልም ሌላውን ሳይችልም በቃ ራሱን ችሎ እየተመለከ ይኖርበታል። የሐረሩ አባድር ጾም አያሳድር እየተባለለት ወይም ደግሞ የአባድር መስጂድ መኖሩንም እንዳትረሳ። ቅድም ባነሳውልህ በቡዳ በር መውጫ ላይ ለዘመናት የኖረ 10 ሰዎች ቢያያዙ ወገቡን የማያቅፉት በግርጌው ውስጥ ትልቅ ባለጸጋ ዘንዶ ይኖርበታል እየተባለለት በሰው ዘንድ ታፍሮ የሚኖር የፈጫሳ ጊዜ ሲደርስ ሰው ሁሉ እያመጣ የሳንቲም የብር ማዕት የሚወረውርለት ዛፍም አለ። ነጫጮቹ የሐረር ጅቦች እየመጡ ተስጋራቸውን እንዲበሉለት ምን የመሰለ ቅቤ በየወቅቱ በግርጌው የሚመረግለት፣ ጾም የማያሳድረው የሐረሩ አባድር የሚከብርበት፣ ሰፍቶት ደልቶት የሰሞኑን ሮቤል ኪሮስን የሚያስታውስህ ትልቅ የዋርካ ዛፍ ነው። ዛፉ ሰውን እየባረከ ሰውም ዛፉንም ጅቡንም ጭምር እያበላ ይኖራል በሐረር። ይሄ የምነግርህ ቀልድ እንዳይመስልህ። አንዳንዴ ደፋር የተባለ ወይም ስለዚህ መርጉም የሚሰኝ የሰፈር ልጅ ከተገኘ ያ ልጅ ማለት ከዚያ ከአድባር ዋርካ ስር ሄዶ ለጭዳ የተጣለ ሳንቲም አንስቶ የሚያመጣልህና በዚያም ሳምቡሳ ወይም ጮርናቄ ገዝቶ በቅድሚያ ራሱ ገምጦ ላንተም ጀባ የሚልህ ደፋር ልጅ ነው። ደሞ ሳንቲሙን ከአድባሩ ስር ስታነሳው ከቅቤ ውስጥ መዘህ እኮ ነው። እና ልታነሳው ስትል ሲጣበቅብህ ሳንቲሙን አልለቅም ብሎ አድባሩ እየጎተተብህ መስሎ እግሬ አውጪኝ የምትልበትም ጊዜ አለ። አይ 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 ቅቤ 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 የሚል ሳንቲም አሁን ከወዴት ይገኛል? ባለቅቤ ሳንቲምስ ድሮ ቀረ። በእኔ የትውስታ ዘመን ሌላው የሐረር ነገር የሰው ከአንድ ከተማ ነዋሪነት ይልቅ እርስ በርሱ የሚተማመን አንድ ትልቅ ቤተሰብ መስሎ መታየቱ ወይም ሆኖ የመገኘቱ ነገር ነው። እንዳልኩ የዋሁ የሐረር ሰው በክርስትና እስልምናው ብቻ ሳይሆን በአድባሩም፣ በጨሌውም፣ በፈጫሳውም በምኑም በምኑም ያምናል። እዚያ የእምነት ችግር የለም። ደሞ ለማመን ዝም ብሎ ማመን ነው። እዚያ መጠራጠር የሰይጣን ነበር። እዚያ ዝም ብለህ ማመን ያለ ምክንያት መተማመን ነው። መቻቻል የሚባለው ራሱ አልነበረም። አሁን ነው የመጣው። ያኔ የነበረው በቃ ዝም ብለህ መተማመን ብቻ ነው። በሐረር ላይ ሆነህ የምትችለው ወይ የሚችል ሰው የለም። የምን መቻቻል ነው? ዝም ብለህ እመን እንጂ። ዝም ብሎ አንዱ በአንዱ መተማመን እና ደግሞ የሚገርም እዚያ ሁሉም ይተማመናል። እና ለዛ ሳይሆን ይቀራል። ማመን ጨረቃ ላይ አያስቀርህም። ትተዛዘናለህ፣ ትግባባለህ፣ ያለን ተካፍለህ አብረህ ታዘግማለህ፣ አብረህ ትበላለህ፣ አብረህ ትጠጣለህ፣ አብረህ ትቅማለህ፣ አብረህ ትጠቀማለህ። ባትጠቀምም የተጠቀምክ ይመስልሃል። ሐረር ትልቅ ቤተሰብ ማለት ነው። ሐረሮች ትልቅ እድርተኞች ቢባሉ ራሱ አባድሩ የሰውን ግንኙነት አላግባብ በማራራቅህ ቅር የሚለው ይመስለኛል። ሐረሮች ትልቅ ቤተሰብ ናቸው። ያም ለሰው ልጅ ትልቅ እሴት እንደሆነ ተምሬበታለሁ። በተለይ መተማመን በሌለበት ስፍራና አጋጣሚ በምገኝበት ወቅት ሁሉ ያ የሐረሮች ዛሬ አግኝቶ ዛሬውኑ የሚያምንህና እርስ በርስ ፍጹም የሚተማመኑበት አኳኋን ይመጣብኛል። የሐረሩ አባድር፣ የሐረሩ ስላሴ፣ የሐረሩ መድረሳ፣ የሐረሩ ዋርካ ሁሉም ትልቅ ቤተሰብ ናቸው። ሌላው ስለ ሐረር ሳስብ የሚመጣብኝ የሐረር ህብረ ቀለማምነት ነው። ሐረር እንደ ሰኮንዶ ሚስቶ ወይ እንደ ባለ ህብረ ቀለም ስፌት ነች። ሐረር ከተማ ልታስገርምህ ስትፈልግ በቃ የሆነች በትሪ ላይ የቀረበችልህ ማህበራዊ ወይ ሰኮንዶ ሚስቶ ትመስልሃለች። ወይ ደግሞ የተለያዩ አይነት የዓለም ቀለማት ሁሉ በአንድ በጥበብ በተሰፋ ስፌት ላይ የሚገኙበትን ባህላዊ በቀለማት ያሸበረቀ ስፌት ትመስልሃለች ሐረር። ደግሞ የቱንም ያህል የተራራቁ ነገሮች ብታስብ ሐረር ላይ የምታገኛቸው በአንድ ላይ ተቆራኝተው ነው። ሌላ ስፍራ ብትሄድ ላዘቦቱ ኩታ ገጠም የማይመስሉ የማይገናኙ የሚመስሉ በሌላ ቦታ የሚራራቁ ነገሮች በሐረር ግን የሚገኙት ጎን ለጎን ወይ አንድ ላይ ነው። ለምሳሌ የጀጎሉ መድኃኔ ዓለም ቤተክርስቲያን በማንኛውም ዕለት ከቀኑ 12 ሰዓት ላይ ልትሳለም ብቅ ካልክ አቤቱ ማረኝ ከቶ የሚያጽናናኝ ቸርነት ነው ይባላል በአምፕሊፋየር። በዚያኑ ሰዓት ደግሞ ከወዳኛው አቅጣጫ አስፋልቱን ተሻግሮ ከሚገኘው ትልቁ የሐረር መስጊድ ደግሞ አላሁ አክበር የሚል አዛን በተመሳሳይ ቅጽበት በድምፅ ማጉያ ሲለቀቅ ትሰማለህ። ያን እኛ ለምደነዋል። እንዲያውም የዕለቱን ሰዓቶች የምታውቀው በአዛን በቅዳሴ ድምጾች ነው። ለሌሎች ግን ይገርማቸዋል። ሁሉ ባንድ ሆኖ አልተለመደምና ደንገጥ ይላሉ። እኛ ግን በቃ ልክ ደሴዎች አሉ እንደሚባለው አልሐምዱሊላህ ታቦታችን ገባ እንደማለት ተቀብለን በጸጋ እናሳልፈዋለን። እና በሐረር ጎን ለጎን የምታገኛቸው ነገሮች እንዲገርሙሃል። በእርግጥ እዚህ የአዲስ አበባ በመርካቶም ታላቁን የአንዋር መስጊድና የራጉኤልን ቤተክርስቲያን ተጎራብተው ሳያቸው ያ የሐረሩ የልጅነት ትዝታ ይመጣብኛል። ፈጣሪ ከየአቅጣጫው የሚጠራበት ሀገር ነው ያለን ብለህ ደስ ይልሃል። ፈጣሪ ጥሪውን መስማቱን ግን እንጃ። አንድዬ ኢትዮጵያን የጠብቃት ማለት ነው። ደግሞ ሌላ ምሳሌ ባነሳልህ ልጅ እያለን የተማርንበትን የሐረሩን ልዑል ራስ መኮንን ትምህርት ቤት ውሰድ። የዛ ትምህርት ቤት አዳራሽ መግቢያው ላይ ድሮ የሌኒን ምስል በትልቁ ተስሎበት ታገኛለህ። በ black and white ሌኒን የቤተሰብ አባል እስኪመስልህ በየቦታው ነው የምታገኘው። ከተሰቀለበት በደርግ ወርዶ በባዶ ክፍል ከተዘጋበት የጃንሆይ ምስል የተቀረጸበት ትልቅ የነሐስ ትሪ ጎን ራሱ በዚያ በባዶ ክፍል ሌኒን ጃንሆይ ጎን ተስሎ ታገኘዋለህ። ያዳቆነ ሰይጣን ሳይቀስስ አይተውም እንዲል ያገሬ ሰው ጉድ ነች ሐረር። በዚያ የትምህርት ቤት አዳራሽ ቅዳሜ ቅዳሜ ጠዋት የሬምቦ ወይም የሲልቨር ስታሎን ሆሊውድ ፊልም በ50 ሳንቲም ሲያሳዩን ሬምቦ በግራ እጁ ድንጋይ ወርውሮ ሄሊኮፕተር ሲከሰክስ ከዚያው አዳራሽ ትዝ ይለኛል። ስታድግ ነው በእጅ በተወረወረ ድንጋይ ሄሊኮፕተርም ጎልያድም እንደማይወድቅ የምትረዳው። ደግሞ ሬምቦ ሲልቨር ስታሎን ብቻ እኮ አይደለም በሐረር ትዝታ የሚመጣብህ። ሐረር ሌላም ሬምቦ አላት፣ አርተር ሬምቦ። አርተር ሬምቦ በ19ኛው ክፍለ ዘመን በመላ አውሮፓ የተጨበጨበለት ታዋቂ ፈረንሳዊ ደራሲና ገጣሚ የጥበብ ሰው ነበር። ከዚያ ሐረር ምን እንዳስነካቸው አይታወቅም፣ ብቻ የትውልድ አገሩን ማርሴን au revoir ደህና ሰንብች ብሎ ወደ ሐረር ገብቶ የቀረ ፈረንጅ ወይም French ነው። ጀጎል ውስጥ የሬምቦ House የሚባለው የእርሱ መኖሪያ አሁንም አለ። Colorful ኦቹ ወይም በቀለማት ያሸበረቁ የሬምቦ ቤት መስታወቶች አሁንም ከ20 ዓመታት በኋላ ባለከለር ብርሃን በላይ እየፈነጠቁ በትዝታቸው ያሞቁኛል። አርተር ሬምቦ በለምለም ሸለቆ ውስጥ እንቅልፍ ስለወሰደው ወታደር ወይም soldier በጻፈው ግጥሙ ሐረርን በሚገልጽ መልኩ እንዲህ ይላል። ነፍሳቱ በላይ ይሮጣሉ፣ ግን ትረሳቸዋለህ፣ አይጣሉ። በውጭ ብርሃን ፀሐይ ላይ እንቅልፍ ወስዶ ያውቃል ወይ? እጅህን በደረት ሰጥተህ ብትተኛ፣ ቀያይ ሁለት ዋሻ ከጎንህ ቢገኛ፣ አይነካህም ክፉ አይመታህ መጋኛ ሲል ይናገራል በጣፋጭ የፈረንሳይኛ ቃላቱ። አርተር ሬምቦ አልተሳሳተም። ብቻ ሐረር እንደ ሰኮንዶ ሚስቶ፣ እንደ ባለቀለም ሌማት፣ እንደ ተተወ ገበታ ነፍሳትና ሰው፣ ፀሐይና እንቅልፍ የሬምቦ ፊልምና የሬምቦ House የሚገኙበት የማኅበራዊ ገበታ ነች። ስለ ሐረር ሳስብ ሁለት የተማርኩባቸው ትምህርት ቤቶች ከነ ሰፋፊ አዳራሾቻቸው ይመጡብኛል። የራስ መኮንንና ጁኒየር ትምህርት ቤት አዳራሾች። ቅድም ስለ ሄሊኮፕተር በድንጋይ ስለጣለው የሬምቦ ፊልም አንስቼልህ ነበር። ታዲያ ቅዳሜ ዕለት ሬምቦን ባየህበት በዚያው የትምህርት ቤት አዳራሽ እሁድ ዕለት ደግሞ ብትሄድ የሐረር ሙሉ ወንጌል ቤተ ክርስቲያን አማኞች አዳራሹን ተከራይተውት ጠላቴ ቅስሙ ተሰበረ፣ ጌታ ኢየሱስ ስሙ ከበረ እያሉ ቀለጥ ያለ መዝሙር በእልልታ ሲዘምሩበት ያጋጥሙሃል። በዚያው አዳራሽ ሰኞ ዕለት ብትሄድ ደግሞ የቤተሰብ መምሪያ የሥነ ተዋልዶ ትምህርት ቤት ለተማሪዎች በቪዲዮ ትዕይንት የቬትናም እናቶች እያማጡ ሲወልዱ ትምህርታዊ ፊልም ያሳይበታል። ማክሰኞ ዕለት ደግሞ ቅልጥ ያለ የተማሪዎች ውዝዋዜ፣ ሐሙስ ደግሞ ጥያቄና መልስ ውድድር ከቀኑ 10 ሰዓት ጀምሮ ሊቀርብበት ሁሉ ይችላል። ያው አዳራሽ። እንግዲህ አዳራሹ መግቢያ ላይ የተሳለውን የሌኒን ምስልም እንዳትረሳው። ታዲያ እንዲህ ከሌኒን እስከ ኢየሱስ፣ ከሬምቦ እስከ ስነ ተዋልዶ፣ ከጠቅላላ እውቀት እስከ ውዝዋዜ እንዲያው ሁሉን የሚያስተናግድ አዳራሽ የትኛው ሀገርና የትኛው ትምህርት ቤት ነው ፈልገህ የምታገኘው? ሐረር ላይ ካልሆነ። በነገራችን ላይ በጀጎል ውስጥ ያለ ድሮ የልዑል ራስ መኮንን የስብሰባ አዳራሽ የሚባል ፈረስ መጋላ አደባባዩ ጎን የሚገኝ ትልቅ አዳራሽ ነበር። ከዚያ ሐረሪዎች ክልሉን ማስተዳደር ሲጀምሩ በጀጎል መሃል ከመድኃኔዓለም ፊት ለፊት ራስ መኮንንን የሚለው የአዳራሹ ስያሜ ለጎብኝም ለእነርሱም የታሪክ ቅርስ አልተመቻቸውም መሰለኝ እና ልዑል ራስ መኮንን የተሰኘውን አዳራሽ በምኒልክ ድል በተመቱት የሐረሪዎች የ19ኛው ክፍለ ዘመን ሰማዕት በኤሚር አብዱላሂ ስም ሰየሙት። ኤሚር አብዱላሂ መሰብሰቢያ አዳራሽ ብለው። በበኩሌ የምለው የለኝም። አንዱ የተናደደ ጓደኛዬ ግን የዚያ አዳራሽ ስም ከራስ መኮንን ወደ ኤሚር አብዱላሂ ሲቀየር ከመብሸቁ የተነሳ የተናገረው አይረሳኝም። እነዚህ ሰዎች በዚህ ከቀጠሉ ትንሽ ቆይተው አደባባዩ ላይ ያለውን የልዑል ራስ መኮንን በፈረስ ላይ ሆነው የተቀረጹትን ሐውልት ራሱ ኤሚር አብዱላሂ ሐውልት ብለው ሳይሰይሙት አይቀሩም።
ደስ የሚልህ ግን ደግነቱ የዚያ ሟርተኛ ጓደኛችን አፉ አልያዘለትም። መጨረሻ ደግሞ አራተኛ የሚሰኘው በኮረብታ ላይ የተቆረቆረ ሰፈር ያለው Junior High School አለልህ። የትምህርት ቤቱ ትክክለኛ መጠሪያ ስም Senior ሆኖ ሳለ ለምን በሰው አፍ Junior እየተባለ እንደሚጠራ ሳይገባኝ አራት አራት ዓመታትን ያህል ተምሬበታለሁ። በፍቅር ነው የምወደው። ቃና ውስጤ ነው እንደምትለው ገርዳሜ ለእኔም Junior ውስጤ ነው ሁሌም። እናልህ የጁኒየር ትምህርት ቤት አዳራሽ ደግሞ በሩ መግቢያው ላይ በትልቁ የአሜሪካዊን ምጸታዊ ጸሐፊ የማርክ ትዌንን ጥቅስ ተጽፎ ታገኛለህ። ከዚህ ከማይሞተው የሰው ልጅ ማደጊያ ስፍራ ይግቡ። Enter here the timeless fellowship of human mind። ይህንኑ ጥቅስ በአዲስ አበባም በመድኃኔዓለም ትምህርት ቤት መግቢያ ላይ ወደ አስኮ መሄጃ ላይ ታገኘዋለህ። ከዚያ ግን የሐረሩ የጁኒየር አዳራሽ ውስጥ ሰተት ብለህ ስትገባ እኔና ቤቴ ግን እግዚአብሔርን እናመልካለን የሚል ትልቅ ጥቅስ ከክርስቶስ ኢየሱስና ከመስቀል ምስል ጋር በአዳራሹ መድረክ ግድግዳ ላይ ይጠብቅሃል። ሁሌ ያቺ ግን የምትለው የጥቅሱ ክፍል ትገርመኝ ነበር። ቆይ እኔና ቤቴ እግዚአብሔር እናመልካለን ማለቱ አይበቃም ነበር? ለምን ግን የምትለዋን መጨመር አስፈለገ ብዬ አስብና የሆነች ለነገር የገባች ቃል ትመስለኝ እንደነበር ትዝ ይለኛል። እናንተ እንዳስፈለጋችሁ፣ በበኩሌ ግን እግዚአብሔርን አመልካለሁ። እናንተ የራሳችሁ ጉዳይ ነው። እኔ ግን ከባዶ ቤቴም ጋር ቢሆን እግዚአብሔርን አመልካለሁ ለማለት መሰለኝ። ደስ ይለኛል። ለሐረሮች ባህሪ የምትመች ጥቅስ ናት። ሐረሮች በአንተ ጉዳይ፣ በአንተ ምርጫ፣ በአንተ ነገር አይገቡብህም። በእነርሱም ላይ እንድትገባም ግን አይሹም። አንተም ነፃነትህን አውጅና የመሰለህን አድርግ፣ እኔም የወደድኩትን ነፍሴን ደስ ያላትን አድርጋለሁ። በቃ ይኸው ነው ሐረር ማለት ነፃነት ነው። ሃሌሉያ። አሁን ላይ ስለ ሐረር 1000 ነገሮች፣ 1 ሚሊዮን ትዝታዎች ይመጡብኛል። ሐረሮቹን ከነሁሉ መልካም ነገሮቻቸው ፈጣሪ አብዝቶ ይባርካቸው እላለሁ። አቦ በቃኝ። መልካም ጊዜ ለሁላችን። የከረሞ ሰው ይበለን። Yoo Rabbi jedhe ኢንሻአላህ እግዜር ካለ ይሉሃል ሐረሮች። እርሱን የሰማዩን ስምምነት አስቀድመው ነው የሚናገሩት ስለ ወደፊቱ። እግዜር ካለ የከርሞ ሰው ይበለን። አሳፍ አይሉ።